ሰላም ጤና ይስጥልን። ይህ የፊት አውራሪያን ድምፅ ነው። ዛሬም እንደተለመደው ለእናንተ ለአድማጭ ተመልካቾቻችን ይመጥናል ብለን ካሰብናቸው መጽሐፍቶች ውስጥ በኤፍሬም ስዩም የተጻፈው የአዋጁ ጊዜ የሚለው መጣጥፍ ውስጥ ልቤና ጎዳናው የሚለውን እንደሚከተለው እናቀርባለን። ተራኪ እስክንድር ጌታቸው። ከትረካው ጋር መልካም ቆይታ። ልቤና ጎዳናው። በዚህ በኩል መጓዝ እሻለሁ፣ ጎዳናው ግን ተፈነቃቅሏል። አስቀድሞም በመልካም መሰረት ላይ የተገነባ አልነበረም። ስለዚህ የምረግጠው ስፍራ ራሴ መምረጥ አለብኝ። ኮረቱን እየተስፈነጠርኩ፣ ጉድጓዱን እየዘለልኩ፣ እንቅፋቱን እያስተዋልኩ መጓዝ ግድ ይላል። ሁሉም ሰው መንገዱን ለራሱ እግር ብቻ እንዲመቸው አድርጎ በሚሰራበት ከተማ ውስጥ እገኛለሁ። እናም አንዳንድ ጊዜ እጠይቃለሁ፣ በየት በኩል ወደምፈልግበት ለመድረስ ወደምሻው ልጓዝ ብዬ። ጥያቄ መልስ የለውም። ሁሉም ጎዳና ተፈነቃቅሏል። ስለዚህ የሚያስፈልገኝን ማየት ብቻ ነው። ወደ መሬት ማቀርቀር። ሀገሬ ቀና ብሎ ለመራመድ አካለ መጠኗ ድንግል ነውና አንዱ ስላሰኘው ብቻ የቆፈረው ጉድጓድ ውስጥ ላለመውደቅ አጎንብሼ እጓዛለሁ። የሚገርመውና የሚያሳዝነው ላለመውደቅ ሳቀረቅር ለእግሮቼ መልካም የሆነውን መንገድ ለመምረጥ ወደ መሬት ጎንበስ ብዬ ስራመድ ወዴት ለመድረስ መሄድ እንዳለብኝ ግራ ይገባኛል። ወደፊት ሳይሆን ወደ ታች አስተውላለሁና። እናንተ ከፊት የቀደማችሁ እባካችሁ ገለል በሉልኝ። ልበ ብርሃኖች፣ እግረ መልካሞች የሰሯቸውን መንገዶች ተከትዬ ለመጓዝ እጀምራለሁ። ነገር ግን ጥቂት ፈቀቅ እንዳልኩ መልካሙ መንገድ ተደረማምሶ አገኘዋለሁ። ደርማሳው ስፍራ ላይ የቆሙትን መጓዝ መቆም የሆነባቸውን እጠይቃለሁ። በዚህ በኩል የተሰራውን ልበ ብርሃኖች፣ እግረ መልካሞች የደከሙበትን መንገድ ማን አፈረሰው ብዬ እጠይቃቸዋለሁ። ያሳዝናል። እጅግ የሚያስቅ መልስ ይሰጡኛል። እርሱን መንገድማ ለመልሶ ማልማት መንግስት አፈረሰው ይሉኛል ቆመው። እኔ ግን እስቃለሁ። ሆዴን ይዤ መጓዜን አቋርጬ እስቃለሁ። ጥያቄና መልሳቸው ለየቅል ነውና እልከኛ ነኝ። የፈለገውን ያህል ጎዳናው አድካሚ በሆነ ሀገር ውስጥ ብኖርም መድረስ ወደምፈልግበት ለመድረስ በሌላ አድካሚ አቋራጭ መንገድ ጉዞዬን እቀጥላለሁ። መንገዴ ላይ አንዳንድ ሰዎች የተቆራረጠ ነገር እያወጉ ሳይሆን እያወሩ ሲራመዱ ሰማቸዋለሁ። ሲጓዙ አይደለም። ሽበት የወረራቸው አረጋውያን እንዲህ ይላሉ። ይህ ቦታ ታስታውሰዋለህ? በኃይለ ሥላሴ ጊዜ። ጆሮዬን ይዘዋለሁ፣ ከአረጋውያን በሚወረወር የወሬ ኮረት እንዳልደማ። ምናልባት ከደማሁም በሚል እናቴ በኃይለ ሥላሴ ጊዜ ፈትላ ካስቀመጠችው ጋቢ ወይም ነጠላ መሆን ባልቻለ ጥጡ ብቻ ሆኖ በቀረ ጥጥ ጆሮዬን ደፍናለሁ። እናቴ ይህ ጥጥ ሲፈተል በወንድሟ የተገጠመላትን ግጥም ወይም ስንኝ እንዲህ ነግራኝ ነበር። አዳራሹ ሞልቶ ሴቱ ሲያባዝት እዩዋት ስታሳሳ የወዳጄ እህት። ወዳጄ የእናቴ ወንድም መሆኑ እዚህ ላይ ልብ ይሏል። ጎዳና መሆን ባልቻለ ሲጀመር ሲፈርስ ሲጣነጽ ሲናድ በኖረ ከተማ ላይ እየተጓዝኩ ጋቢ መሆን ያልቻለ የእናቴ ጥጥ እያስተዋልኩ ለቁስል መጥረጊያ በቀር ለብርድ መከላከያ መሆን ያልቻለ በኃይለ ሥላሴ ጊዜ የተፈተለ እስካሁን ቤታችን አገልግል ውስጥ የኖረ የተጀመረው ግን ያልተፈጸመው እያስተዋልኩ መንገዴ ላይ ነኝ። በጎዳናው ላይ ከጎኔ የሚያልፉ ጎልማሶችም ወሬ መሆን እንኳን ያልቻለ ልፍለፋ እየለፈለፉ እየተደናበሩ ሲንገላወዱ አያለሁ። በልቤም ሐሳብ ይመላለሳል። እነዚህ ጎልማሶች መቼ ይሆን መራመድ የሚጀምሩት የሚል። በጉልበታችን ስላልተራመድን ብቻ ጎልማሶች የሆንን አዋቂዎች የሆንን የሚመስለን ህዝቦች ነን። ልፍለፋቸውም ወደ ጆሮዬ እንዲህ መጠቅጠቅ ይጀምራል። ሳይናገሩ ይለፈልፋሉና፣ ሳያወሩ ይጮሃሉና በድምጻቸው ራሴ መታመም ይጀምራል። ከራስ ምታቱ ጋር ጩኸታቸው እንዲህ ይሰማኛል። በጆሮዬ ውስጥ ያለው ጥጥ በደም ርሶ ነጩ ቀልቶ የጥጥ ማንነቱ ተለውጦ የከተትኩትን እየቀየርኩ ይሄኛውም ሲቀላ ሌላ ጥጥ እየጨመርኩ እናቴ ለልብስ አስባ የፈተለችውን ለደም መጥረጊያነት ቀይሬው። ጎልማሶችም ይላሉ፣ ታውቃለህ አይደል ይህ መንገድ መንጌ እሳቱ። ጆሮዬ መቁሰል ይጀምራል። ጥጥ እንደሆነ ከመጥረጊያነት ከጆሮ መወልወያነት በቀር ቁስል ለማከም አይችልም። ቁስል ማድረቂያ ፍለጋ አባዝናለሁ። ወዳገኘሁትም ጎራ ብዬ ስጠይቅ ባለጌ መድኃኒተኞች ሙያቸው ላይ የሚሸኑ፣ መንገድ እንዳዛለኝ፣ መንገድ ላይ የሚንገላወድ እንዳደከመኝ ሳያውቁ፣ ድካሜን እንጂ ህልሜን ሳይረዱ ለቁስል ማድረቂያ አረቂ ያዙልኛል። አረቂ አረቂ ለቁስል ፍቱን ነው እያሉ መጓዝ የማይችሉ ቆመው የሰከሩ የተሞክሯቸው መድኃኒት ያዙልኛል። ስለ ጎዳናው የሚለፈልፉ ስለ ራሳቸው እየመከሩ እንደሆነ የገባቸው አይመስሉኝም። እነርሱ የሚያውቁት መንገዱ ሚኒሊክ የጣሉት በጠጠር፣ ኃይለሥላሴ ያነጠፉት ድንጋይ፣ መንግስቱ የናደው መሰረት፣ መለስ የሚያነጥፈው ኮብልስቶን መሆኑን ብቻ ነው። እነርሱ ያልገባቸው የተሸከሙት አካልና መንፈስ ራሱ እግራቸው ከድንጋይ፣ ልባቸው ከጠጠር፣ አናታቸው 50 ቦታ ከተፈረካከሰ አለት መገንባቱ ነው። ባለቅኔው በግጥሙ ሲመላለስ እንጂ ሲደርስ አይታይም እንዳለው መድረስ ካልቻሉ አለቶች ናቸው ማለት ነው። ችግሩ የእነሱ ጎዳና ዘጊ አለት መሆን አይደለም። ችግሩ መጓዝ የሚሻውን ወደሚፈልግበት እንዳይደርስ እንቅፋት መሆናቸው እንጂ። በመንገድ ላይ ሳለሁ የፈረሰውን መንገድ ዘግተው ከቆሙት መካከል ጥጉን የያዘውን አንዱን እንዲህ ስል በትህትና ጠየቅኩት። እርሱም አንዳች ምስጢራዊ መልእክት የታተመበት ስዕል እንደሚጎበኝ ሰው በአተኩሮት ከተመለከተኝ በኋላ በድፍረት መልሱን ሰጠኝ። ይህ መንገድ ወዴት ይሆን የሚያደርሰው? የእኔ መጠይቅ ነው። ጎበዝ፣ ወዴት መሄድ ፈልገህ ነው? ይህ ወደ የትኛውም አያደርስህም። ይህ መድረሻ የሌለው መንገድ ነው። ታዲያ ወደ እረፍት አደባባይ በየት በኩል መሄድ እችላለሁ? አገሩ ሙሉ እኮ ምልክት አልባ ሆኗል። ወደ እረፍት አደባባይ ለመድረስ መጓዝ አያስፈልግህም። ወጣት አይደለህ? ምን ያስቸኩላል? እረፍት እንደሆነ እንኳን ተፋጥነህለት ብትቆምም ባለህበት መምጣቱ አይቀርም እኮ። ምንም አይነት እንቅስቃሴ ሳያሳይ እስካሁን በቆመበት እንዳለ ነው። ነገረ ስራው የቀድሞ ጊዜ የጦር ሰራዊት አባል ይመስላል። ስለ ብዙ ነገሮች ሲያስብ ከአሁን በኋላ ምን ዋጋ አለው ብሎ በማሰቡም ይሁን በጨዋታ መሀል የሚቆዝም ንግግሮቹን በማስተዋል ጥቂት ቆም ካልኩኝ በኋላ፣ ወዳጄ፣ እኔ እረፍትን የምፈልጋት አሁን ነው። ካለፈ በኋላ መቆዘምና ያለፈን በማውራት ራሴን መደለል አልሻም አልኩት። መቆዘም የምትለዋ ቃል ለመጎሸሚያነት በመጠቀም አይነት። አሃ፣ እንደዚያ ነው። እንደዚያ ከሆነማ በጀመርከው መንገድ ፊትህን እያየህ ተጓዝ፣ አመሻሽ ላይ ትደርስበታለህ። መድረሴን ግን እንዴት ላቅ እችላለሁ? መልሼ ባለመታከት ጠየቅኩት። እረፍት አደባባይ መድረስህን ለማወቅ በእኛ ሀገር ምንም አይነት ምልክቶች የሉም። አስቀድመው ተሰርተው የነበሩ ምልክቶችም በጎዳናው ምክንያት አብረው ፈርሰዋል። ምናልባት ለመድረስ ዋና ምልክት ሊሆን የሚችለው የገዛ ስሜት ብቻ ነው። ስትደርስ ምንም አታገኝም፣ ምንምም አታጣም። ስለደረስክ ብዙም አትደሰትም። ባትደርስም ኑሮ ምንም ያመለጠህና የሚገርምህ ነገር እንደሌለ ታያለህ፣ ታውቃለህም። ልክ ስታውቅም አንዲት ነገር ብቻ ተናግረህ ጉዞህን ታቆማለህ። ስደርስ ምን የሚል ቃል ልናገር እንደምችል ልትነግረኝ ትችላለህ? ተስፋ ካላስቆረጠህ? በፍጹም። እኔ በፍጹም ተስፋ አልቆርጥም፣ ቆርጬም አላቅም። አተኩሮ ተመለከተኝና ለነገሩ አሁን ልትናገረው የምትችለው አሁን የተናገርከውን ቃል ብቻ ነው። ይህም ትክክለኛ የሆነ የእድሜህ መገለጫ ነው። እረፍት አደባባይ ስትደርስ የምትናገረው ግን ይህን ቃል ብቻ ይሆናል። ያ ሁሉ ድካም ለዚህ ነበር? መንገድ ላይ ቆሞ የነበረውን ሰው አልፌ ጉዞዬን ቀጠልኩ። ለዚህ ነበር ላይ እስክደርስ ድረስ እርሱን ጥቂት እንዳለፍኩኝ ሌሎች ብዙ ሆነው የቆሙ ሰዎች አገኘሁኝ። እነሱን ጥቂት እንዳለፍኳቸው ማላገጥ በሚመስል ሁኔታ ድምፃቸውን በማስተባበር እኛ ጋር ለምን አትቆምም ይሉኛል። ለምን እዚሁ ጋር ጀምረህ እዚሁ ጋር አትጨርስም ይሉኛል። መሄድ እፈልጋለሁ እላቸዋለሁ። መጓዝ ስጀምር ከትከሻዬ ጣል ያረኩት ጨርቅ ይጎትቱታል። መንገዴን ለማቋረጥ ትግል አልገጥምም ብዬ ጨርቁን ጥዬ ጉዞዬን እቀጥላለሁ። በተበላሸ ሀገር፣ በተበላሸ ጎዳና፣ በልቤና በሀገሬ መንገድ ላይ ወደ ዓላማዬ እስከምደርስ እጓዛለሁ። ባልደርስም እንኳን አልቆምም። እየተጓዝኩ ማቋረጥ በራሱ መድረስ ነውና። እናንተ መንገዱ ላይ የቆማችሁ እባካችሁ ገለል በሉ፣ አልያም ተራመዱ። ሰው ሆይ መንገድህን መንገድ ስጠው። በሌላኛው መንገድ በኩል መንገደኛው በጠቅላላ በዚህ በኩል ማለፍ ያልፋል። የደረስኩ መስሎ ተሰማኝ።
አስቀድሞ ከአንደበቴ የወጣው ቃል እፎይ የሚል ነበር። እፎይ ብዬ እንደጨረስኩ ግን ከህሊናዬ ወደ አንደበቴ የተሻገረው ቃል አስቀድሞ በመንገድ ላይ ያገኘሁት ሰው ቃል ነበር። ይህ ሁሉ ለዚህ ነበር ነበር። ነገር ግን የትኛውም ተጓዥ ከዚያ የሚያመልጥ አይደለም። አመሰግናለሁ።